በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናውና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑርና በነሐሴ 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ከዚህ ቀጥሎ ይህንን መጽሐፍ መጻፍ የጀመረው ስመ መንግስቱ ወናግ ሰገድ ወይም አንበሳ በጸር በተባለው በኢትዮጵያዊ ንጉሥ በንብለ ድንግል ዘመነ መንግስት በእግዚአብሔር ፈቃድ ዮሐንስ አቃቤ ሰዓት ነው። አሜን። ዓለም ሳይፈጠር የነበረ ወደፊትም ለዘላለም የሚኖር ሕያው በሆነ በእግዚአብሔር አብ ስም ሰውን በመውደዱ ቅድስት ከሆነች ከድንግል ማርያም ስጋዋን የለበሰ አንድ በሚሆን በእግዚአብሔር ወልድ ስም ለዘላለሙ ፍጹም ምስጋና የሚገባው በአርያም የሚኖር ከአብ በሰረጸ በእግዚአብሔር መንፈስ ቅዱስ ስም በአካል ሶስት በመለኮት አንድ አምላክ በሚሆን እንደዚሁ አምነን የኃይላችን ረዳት የሆነ የመላእክት አለቃ ቅዱስ ዑራኤል በምድር ላይ የሠራውን የገናናነቱንና የከፍተኛነቱን ዜና እንናገራለን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን የሚወድ የአብሮኮሮስ ተማሪ የሆነ ቴዎዶጦስ በስም የከበራችሁ አባቶቼና ወንድሞቼ አዲስ ሐዋርያና የመለኮትን ሃይማኖት የሚያስተምር አባታችን ዮሐንስ ወንጌላዊ በድርሳኑ የነገረኝን ስሙኝ አለ። ማያዊ የሚሆን የአምላካችንን ሰው የመሆኑን ምልክት ለመጠየቅ ከሱ ዘንድ እኔ አይቼሃለሁና አባቴ ዮሐንስ እስኪ ንገረኝ ብዬ በፍርሃትና በመንቀጥቀጥ ብጠይቀው ያን ጊዜ እርሱ ራሱ ዮሐንስ መልሶ የብህንሳ አገር ሊቀ ጳጳሳት ልጄ ቴዎዶጦስ ስማኝ፣ በመለኮቱ የማይመረመር የተሰወረ ሲሆን የእኛን ሥጋ በመዋሃዱና በመልበሱ የተገለጠ ሆነ እላለሁ። ዳግመኛም የአብሮኮሮስ ደቀ መዝሙር ሉትኒዮስ መለኮት የማይመረመር የተሰወረ ነው ብዬ ብል ይህ በአንተ ዘንድ ድንቅ ነገር አይሆንም አለ። አባቴ ሆይ እስኪ ንገረኝ፣ ምድራዊ ሥጋ ከሰማያዊ መለኮት ጋር በመታዘዝና በመታገዝ እንዴት ሊዋሃድ ይችላል? እንጨት ርጥበት ያለው ከሆነ እሳት ውስጥ በገባ ጊዜ አይጨስምን? መለኮትን እሳት ነው ካልን ከአዳም ሥጋ ጋር በተዋሃደ ጊዜ ይህ ነገር እንዴት ይሆናል? አለ። ልጄ ሆይ ታገዝ፣ የአምላካችን የጥበቡ ኃይል እጹብ ድንቅ ነው። ሰማያትን በጥበቡ የፈጠረ እርሱ ራሱ ብቻ ያውቃል። ሁሉን የፈጠረ ነደ እሳት የሆነ መለኮት ነባቢ በሆነ በደሙ ምልክት የጻድቃንና የኃጥአንን ነፍሳት በሙሉ ነፃ ያደርጋቸውም ዘንድ እርሱ ራሱ በፍጹም ጥበቡ ከሥጋ ጋር ተዋህዶ ፍጹም ሰው ሆነ። እርሱ ሥጋ ከመለኮት ጋር በመዋሃዱ ሕያው አምላክን ሆነ። ለዚህም ሥጋ በሰማይም በምድርም ያለው ሁሉ ተገዛለት። ሥጋ ከመለኮት ጋር በመዋሃዱ የሁለት ባህሪን ጠባይ አስወግዶ አንድ ባህሪ ሆነ። የዚህን ጥያቄ ባበዛ ጊዜ ሐሳቡን በመሰብሰብ ወይም በመወሰን ዝም አለ። ከዚህም በኋላ ዝም ባለኝ ጊዜ በፊቱ አለቀስሁ። ግን የአምላክ ሥጋን ስለመልበስ ስፈራና ስንቀጠቀጥ ፈጽሜ አሰብኩና ይልቁንም በፍርሃት ላይ ፍርሃት ተጨመረብኝ። መላልሼ እየለመንሁም አስጨንቄ ስለጠየቅኩት እንደገና በብዙ ተቆጣኝ። ዳግመኛም የእንጌሬፌስ አብሮኮሮስ 9 ወር ከ5 ቀን በማኅፀን አድሮ በመለኮትነቱ የለበሰውን ሥጋ አንድ ጊዜ በመለወጥ በሰው ሥጋ ያደረ ቢሆንስ ቢለው፣ ዮሐንስም መልሶ እኔ ይህን ያህል ለመናገር ችሎታ የለኝም፣ እኔ ሟች ሰው ነኝ። ሕያው መለኮት ግን ሥጋን ከለበሰ በኋላ በሥጋው ሞቷል አለ። ይኸውም መለኮት እንደኛ ፍጹም ሰው ሆኖ እንደ ሰው በመታዘዝ የእኛም ሞት ተቀብሎ የእርሱን ሕይወት ለእኛ ሰጠን። ከዚህ በኋላ ዮሐንስ ሁለቱን ወንድሞቹን ወንድማማቾች ወስዶ ከቅድስት ድንግል በቤተልሔም የተወለደበትን የልደቱን ምልክት አሳያቸው። ዳግመኛም በዮርዳኖስ መንፈስ ቅዱስ በነጭ ርግብ ተመስሎ ከሰማይ የወረደበትንና አብም አንድ ልጁ እንደሆነ ምስክር የሆነበትን በዚህም ላይ የሦስትነቱ ምስጢር የተገለጸበትን የጥምቀቱን ምልክት አሳያቸው። ሦስተኛም በቆሮንቶስ ገዳም 40 ቀንና 40 ሌሊት የጾመበትን በዚህም ላይ ከሦስትነቱና ከትስብእቱ አኗኗር ወይም አንድነት ጉድለት ሳይኖርበት በሰውነቱ የሰገደበትንና ያጎነበሰበትን አሳያቸው። ከሌሊቱ በአራተኛው ሰዓት ይህን ምልክት ወይም ራእይ በፈጸሙ ጊዜም አይሁድና የሕዝብ ሊቃውንቶች ሁሉ ከተሰበሰቡበትና በእውነተኛነቱ በቸርነቱ ፈንታም የሐሰት ምስክር ወደ ቆጠሩበት ወደ ቤተ መቅደስ ወስዶ አደረሳቸው። ከዚህ በኋላ በጾምና በጸሎት በመተውና በብቸኝነት አድርጎ ጌታችን ኢየሱስ ክርስቶስ ኃይል በእርሱ እጅ ሲሆን ወደ ተሰቀለበት ወደ ቀራንዮ ቦታ አደረሳቸው። ከዚያ ጥቂት እልፍ እንዳሉ የሰማይ መላእክት በእያንዳንዳቸው ልዩ ልዩ የሆኑ የዝማሬ ምስጋና ሲያመሰግኑ አገኙ። ቁጥራቸው እልፍ አእላፋት የሆኑ መላእክት ኪሩቤልና ሱራፌልም በመስቀሉ ዙሪያ ክንፋቸውን ዘርግተው በየወገናቸው ለልዑል ጌታችን ጣዕሙ ልዩ በሆነ ዜማ ይዘምሩለታል፣ ያመሰግኑታልም። ዮሐንስም በዚሁ ስጋው ከመለኮት ጋር የመለኮትም ልዕልና ከቅዱስ ስጋው ጋር አንድ ሆኖ ከቀኝ ጎኑ ቀይ ደም ሲፈስ አሳያቸው። ይህም የመለኮት ደም ለኃጢአት ማስተሰሪያ፣ ይኸውም ቅዱስ ስጋ ፍጹም የደስታ ምግብ ለምዕመናን ሕይወትና ለቅዱሳን መክበሪያ ነው። ከዚህ በኋላ ሕሊናቸውን በመሰብሰብ እየተገረሙና እየተደነቁ ሳለ የመለኮትን ምስጢርና የመጽሐፍትን ትርጓሜ ያውቁ ዘንድ እግዚአብሔር ገለጠላቸው። አንዱ መልአክም ዓለም ሁሉ በዚሁ በመለኮት ደም ከኃጢአት የነጻ ይሆን ዘንድ ከጌታችን ጎን የፈሰሰውን ደም ወስዶ ዓለምን ሁሉ እንደረጨ አሳያቸው። መጀመሪያ ደሙን በክንፉ ይዞ ብዙ ሰማዕታት ከተገደሉባት ትግራይ አገር ውስጥ ወዳለች ወደ ናግራን ሂዶ በውስጧ ረጨ። ዳግመኛም እግዚአብሔርን በሕይወተ ሥጋ ሳሉ ከሚያገለግሉት ክቡራን መምህራንና ቅዱሳን መነኮሳት ወደሚኖሩባት ደብረ ዳሞ ወደምትባለውም ወደ አረጋዊ ገዳም ሄዶ የጌታችንን ደም ረጨ። ዳግመኛም ይህችን ደብር የተባረከችና የተቀደሰች ለቅዱሳንም ሁሉ የደስታ ጉልት ትሆን ዘንድ በጌታችንና በኢየሱስ ክርስቶስ በደመ መስቀሉም ባረካት። እንደገና በክንፉ በሮ ሄደና አክሱም ምድር ደርሶ የጽዮንን ዙሪያዋንና አይኖች አጸዶቿን ሁሉ አዳኝ በሆነ በጌታችን ደም ረጫት። የአክሱም ምድር ጌታችን በደሙ እንደባረካት ሙታንም እንዳስነሳባት እንደተሰቀለባትም እንደ ቀራንዮ ትመስላለችና በዚህ ውስጥ ያሉ 99ኙ ነገደ መላእክትም ከሰራዊቶቻቸው ጋር እግዚአብሔርን እያመሰገኑ ጽዮንን እግዚአብሔር መረጣት፣ ማደሪያ ትሆነውም ዘንድ ወደዳት በማለት የሚዘምሩ አሉ። እግዚአብሔር የጽዮንን በሮች ይወዳቸዋል፣ መሰረቶቿም በቅዱሳን ተራራዎች ላይ የተመሰረቱ ናቸውና እያሉ የሚዘምሩም አሉ። ይህችን ደብር የመንፈስ ቅዱስ ማደሪያ ትሆን ዘንድ ወደ እግዚአብሔርም አቀረባት፣ እርሱ መርጦ አክብሯታልና። የመንፈስ ቅዱስ ጸጋ በየጊዜው በጽዮን ተራራዎች ላይ እንደሚወርድ ሁሉ በእሷም ላይ የበረከት ጠል ልምላሜ ይወርዳል። መሰረቷ ከሁሉ በላይ ሆኖ አዕማዷ የወርቅ ምሰሶዎቿ የብር ናቸው። ይህንን የባረከ በኋላ የአባቶች መቃብርም ወደሚገኝበት ወደ ሐይቅ ደብር ለመውጣት ተነስቶ በክንፉ በረረ። ለፈጣሪው ምስጋና የተገዛ ጸሎትንና ንጽህናንም የሚወድ የአባ ኢየሱስ ሞዓ ልጆችም በመካከሉ ይገኙበታል። ይኸውም አባ ኢየሱስ ሞዓ መንፈሳዊ ሕግንና ደክሞ ሰርቶ የመብላትንም ስርዓት ያስተማረ ነው።
ለልጆቹም የቅጠል አበላልንና ሌላውንም የሚሰሩትን ሁሉ አሳምሮ ያዘጋጀላቸው ነው። በበጎ ምግባርና በእውቀት ያማሩ የመንፈሳውያንና የመንፈሳውያት መነኮሳት አባት የአባ ኢየሱስ ሞዓ ልጆቹ በዝተዋልና። አባቶች ከወሰኑት ይልቅ እነርሱ በመንፈስ ቅዱስ ፍቅር ያለ ተንኮልና ያለ ማንጎራጎር አብዝተው ይጾማሉና። እንደ ርግብ የዋሃን አብርሃም ከካራን ምድር በወጣ ጊዜም በመሰዊያው ቤተ መቅደስ ለመሥዋዕት እንደተዘጋጁ ምርጥ በጎችም ሆኑ። ጸጉራቸውን እንደተሸለቱ በጎች አይደሉም፣ የእግዚአብሔር ልጆች ተብለው እንዲጠሩ ራሳቸውን አዋረዱ እንጂ። እንደ ርግቦች ወይም በማያይ ጊዜ እንደሆነው እንደ ኖህ ርግብ አይደሉም። እነርሱስ በእንስራ ውሃ ለመቅዳትና እንጨት ሰብሮ ለማምጣት ለአገልግሎት የተዘጋጁ ናቸው። በስራቸው ሁሉ መንፈስ ቅዱስ ያጸናቸዋልና። ስለዚህ እሺ በጎ በማለታቸው ያለመታከት በትጋት ይታዘዛሉ። ይህም መልአክ በጌታችን ደም ባረካት፣ እርሷ ሰፊ በሆነ ባህር ውስጥም የምትገኝ ደሴት ናትና። ከዚህ በኋላ ይኸው መልአክ የአምላክን ሥራ እያደነቀ ተነሳና ከሰው ላይ በጸሎቱ ኃይል አጋንንትን ከሚያወጣ የኃያሉ መነኩሴ አባ ሳሙኤል ደብር ከምትሆን ወደ ደብረ አባይ ገብቶም አረፈ። በዚህም ውስጥ ሁለት አንበሶች ከሁለት ላሞች ጋር ሲገዙለትና በየቀኑም ሲያሰማራቸው አብረው የሚኖሩበትንም መመሪያ ሲሰጣቸው ተመለከተ። አባ ሳሙኤልም እሊህ አንበሶች እና ነምሮች ላሞችም በተሰማሩበት ቦታ እርስ በርሳቸው እንዳይጣሉና በሰው ልጅ ቋንቋም እንዲነጋገሩ ወደ እግዚአብሔር መሥዋዕትን አቀረበ። በኋላ በኋላውም ይከተሉታል። ከእነርሱ አንዱ ወደ ኋላ ቢቀር ቆመው ይጠብቁታል። አንዱ ከሌላው ቀድሞ የሄደ እንደሆነ ወደ ኋላ የዘገየውን እየጠሩ ያበረታቱታል። ስለዚህ ለአባ ሳሙኤል በጸሎቱ ኃይል አንበሶችና ነምሮች ይታዘዙለታል። እግዚአብሔር ለተመረጡት ቅዱሳኖቹ እንደዚህ እንዲገዙላቸውም ያደርጋልና። አንበሶችና ነምሮቹ ጠላቶቻቸው ሲሆኑ በዱር በሚሰማሩበት ጊዜ በላሞቹ ልብ ውስጥ ይጣሉናል የሚል መጠራጠርም አያድርባቸውም። እግዚአብሔር ይህንን እንዴት አደረገ? አምላካችን የጥበቡ ኃይል እጹብ ድንቅ ነው። አምላካችን ስለ አባ ሳሙኤል ጸሎትና ቅድስናውን ስለመውደዱ ይህንን አድርጓልና። መላእክትም እንደ አንበሶቹና እንደ ነምሮቹ በየጊዜው ይጎበኙታል። ያን ጊዜ ይኸው መልአክ በዚህ እየተደነቀ ይህችን ደብረ አባይን በጌታችን ደም ባረካት። በውስጧ የሚኖሩትን 700 የሚሆኑ ቆብና አስኬማም በእጁ የተቀበሉትን የአባ ሳሙኤልንም ልጆች ባረካቸው። አባ ሳሙኤል በጾምና በጸሎት የባህታውያን ሁሉ የበላይ ነውና፣ ስለዚህ በጎ ሥራ ለመስራት በመዓልትም በሌሊትም እንደ እግዚአብሔር መላእክት ሆኑ። በሥጋ እንደ ወላጃቸው ልጆች ሆነው በሁሉም ነገር ይታዘዙለታል። አባ ሳሙኤልም ለጸሎት ከቆመበት ቦታ ወዲያ ወዲህ ሳይል የነፋስ ኃይታል በምስራቅም ሆነ በምዕራብ ሊያነዋውጡት እንደማይቻል እንደተተከለ አምድ ነው። የእንጦንዮስና የመቃሪዎስ ጠባቂያቸው የሆነ የመላእክት አለቃ ቅዱስ ዑራኤል ሃይማኖታቸው የቀና ቀደምት የሆኑ አባቶች በአባ እንጦንስና በአባ መቃርስ ትእዛዝ በተሰጠው አስኬማ የሕይወቱ ዘመን እስኪፈጸም ድረስ በመዓልትም በሌሊትም ሰዓቱን አክብሮ ለጸሎትና ለጾም እንዲተጋ እንደተተከለ አምድም አጸናው። የአእላፍ በጎች አባት የሆነ የአባ ሳሙኤል የመንጎቹ ዋሻ የሆነች ለዚህች ለደብረ አባይ የእግዚአብሔር ጸጋ ተሰጣት። ይኸውም መልአክ ለአባ ሳሙኤል ምን ያህል ጸጋ ሰጠው እያለ አደነቀ። እግዚአብሔር በአንበሶችና በነምሮች በላሞችም ላይ ገዢ አድርጎ ስልጣን ሰጥቶናልና የሕይወቱ ዘመን እስኪፈጸም ድረስ በሰው ልጅ ደንብም እንደ ሰው በመነጋገር ክፋትንና አመፅን ሳያውቁ በበጎ ሥራ ተገዙለት። ለአምላካችንና ለመድኃኒታችን ለኢየሱስ ክርስቶስ ለእናቱ ለቅድስተ ቅዱሳን ለድንግል ማርያም ምስጋና ይሁን ለዘላለሙ አሜን።